እንደ አውሮፓውያኑ አቆጣጠር በ1960ዎቹ የጀመረው የኢትዮጵያና የናይጄሪያ ዲፕሎማሲያዊ ግንኙነት በ1970ዎቹ ነው ወደ ንግድና ኢንቨስትመንት ለማሳደግ ጥረቶች የተደረጉበት። ይሁንና ሀገራቱ አሁን ያላቸውን አቅምና የገበያ አማራጭ ተመልክተው ግንኙነታቸውን ወደ ጠንካራ ኢኮኖሚያዊ ትስስር መቀየር ላይ ስራዎች ይቀራሉ። የኢትዮጵያ መንግስት እምነት ከ16 ዓመታት በፊት ኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን መቋቋምም ዓላማው ይኸው ነበር።
My government strongly believes that these long-standing bilateral ties need to be further broadened and deepened in economies to benefit peoples
መንግስት እነዚህ የሁለትዮሽ ግንኙነቶች በኢኮኖሚያዊ ፍላጎቶቻችን ላይ ተመርኩዞ የሁለቱን ሀገራት ህዝቦች ለመጥቀም በጥልቀት ሊሰራበት ይገባል ብሎ ያምናል። ዛሬና ነገም ይህንን ለመስራት ነው እየሞከርን ያለነው። ይህ የጋራ የሚኒስትሮች ኮሚሽንም በ2006 ለመጀመሪያ ጊዜ ሲመሰረት ሁለቱ ሀገራት በበርካታ ጉዳዮች ላይ በመተባበርና በመተማመን በጋራ እንዲሰሩ ነው።
tomorrow. This Joint Ministerial Commission was first established in 2006 based on mutual understanding of cooperation in a number of fields so that the two countries could have the opportunity to maximize their comparative advantages for mutual economic growth and African renewal.
በዚህ ደግሞ ለጋራ ተጠቃሚነት አንጻራዊ ጥቅማቸውን ለማሳደግና ለእነርሱም ለአፍሪካ መለወጥም አቅም እንዲሆኑ ነው።
የኢትዮጵያና የናይጄሪያ ዲፕሎማሲያዊ ግንኙነት ትናንትም ዛሬም ማዕከሉን አፍሪካዊነት እንዳደረገ ቀጥሏል የሚሉት በአፍሪካ ህብረት በኢትዮጵያና በጅቡቲ የናይጄሪያው አምባሳደር ቪክቶር አድሌክ 62 ዓመታትን ያስቆጠረው የሁለቱ ሀገራት ግንኙነት በኢኮኖሚ፣ በፖለቲካና በማህበራዊ ለውጦች አብሮ የዘለቀ መሆኑን ያውሳሉ።
Nigeria has the biggest population and the biggest economy. Ethiopia has the biggest population and the second biggest population.
ናይጄሪያ ትልቁን የአፍሪካ ሕዝብ ብዛትና ትልቁን ኢኮኖሚ ይዛለች። ኢትዮጵያ ደግሞ በሁለተኝነት ትልቁን የሕዝብ ብዛትና የኮሮና ቫይረስ ከመከሰቱ በፊት ፈጣን የኢኮኖሚ እድገት ባለቤት በመሆን ቀዳሚ ናት።
And Ethiopia has the second fastest growing economy in Africa a little while ago before COVID hit.
እናም ሁለቱ ሀገራት በሚኒስትሮች የጋራ ኮሚሽን በኩል ከዚህ ቀደም የነበረን ላይ በተጨማሪ ለሁለቱ ሀገራት ግንኙነት ጠንካራ መሰረትን መገንባት ላይ እየሰራ ይገኛል።
So we are improving our relations, deliberating in the Joint Ministerial Commission improve from what we've had in the past and build up on it and give momentum to the relations between our two countries.
ይሁን እንጂ ለበርካታ ዓመታት የዘለቀው የሁለቱ ሀገራት ወዳጅነት ዲፕሎማሲያዊና ፖለቲካዊ አጋርነት ያመዝንበታል። አቡጃና አዲስ አበባ ምንም እንኳን ቀደም ሲል የንግድ፣ የአየር አገልግሎት፣ የባህል፣ ሳይንስና የትምህርት ትብብር፣ በቱሪዝምና በግብርናው መስክም በጋራ ለመስራት የደረሷቸው ስምምነቶችን ጨምሮ ከ20 በላይ የመግባቢያ ሰነዶች ላይ ቢፈራረሙም በንግድና ኢንቨስትመንት የሰሯቸው የጋራ ተጠቃሚነቶች ግን እንደ ዲፕሎማሲው አልጎሉም። አሁን ግን ይህንኑ ለመለወጥ እየተሰራ መሆኑን ሰምተናል።
ይህ የጋራ ሚኒስትሮች ኮሚሽን የተባለው ዋናው ስራው የሁለቱን ሀገሮች ግንኙነት ወደ አንድ ደረጃ እንዲመጣ orderly ወይንም በተቀናጀና ፕሮግራም በሆነ አካሄድ ማስኬድ ነው። ከዛ ጋር ተያይዞ እንግዲህ ያው እንደምታውቀው ውጭ ጉዳይ በዋናነት የ foreign policy ነው የሚያስተባብረው፣ የሚያቀናጀው፣ የሚያግዘው። የሚመለከታቸው ፈጻሚ አካላት አሉ። እነሱን ወደ አንድ አምጥተው ከዛኛው ወገንም ከናይጄሪያ ወገን ተመሳሳይ mandate ያላቸውን ተቋማት አንድ ላይ እያደረገ ሀገራችን ከናይጄሪያ ጋር ያላትን ግንኙነት እንድታጠናክርና ተጠቃሚ እንድትሆን ማድረግ ነው።
ይህን ስራ በቋሚነት የሚመራው የኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን በየ2 ዓመቱ ሊያደርግ የሚገባው ጉባኤ በሚፈለገው ልክ ሳይሄድ መቅረቱ ግን መሰል ጥረቶችን አድካሚ አድርጓቸዋል። አሁን ይህንኑ ችግር በመለየት የአፈጻጸም ስምምነቱን የሚገመግም ቋሚ ኮሚቴ እንዲደራጅ ኢትዮጵያና ናይጄሪያ ተስማምቷል።
26 መጀመሪያውን ካረግን በኋላ ሁለተኛውን ያደረግነው ከ11 ዓመት በኋላ ነው። 2017 ላይ መደረግ ያለበት በየ2 ዓመቱ ነበር። ስለዚህ ያ ክፍተት ስላለ ያን ገምግመናል። እኛ ለምንድን ነው በየ2 ዓመቱ መደረግ ሲገባው 11 ዓመት የፈጀውን የሚለው አይተናል። እና እንግዲህ በሁለቱም መካከል ያው ያለው commitment አነስተኛ ነው ማለት ይቻላል። Of course እዛ ላይ ግልጽ መሆን ያስፈልጋል። አሁን ግን ምንድን ነው ያደረግነው? ያንን ነገር በተመለከተ ክፍተት እንዳይፈጠር special ኮሚቴ አቋቁመን አፈጻጸምን እየገመገመ ሀሳብ እያቀረበ በየ3 ወር 6 ወር እየተገናኘ ተጠቃሚ ለመሆን ነው ያሰብነው።
ነገ ቀጥሎ በሚውለው በሶስተኛው የኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባም ቀድሞ የነበሩትን የንግድ፣ ኢንቨስትመንት፣ በባህልና ስፖርት፣ በቱሪዝም የነበሩ ስምምነቶችን ከማደስና ከማጠናከር ባለፈ በወታደራዊ፣ በጤናና በብዙሃን መገናኛ አገልግሎቶች ላይ በጋራ ለመስራት ሁለቱ ሀገራት የሁለትዮሽ የመግባቢያ ሰነድ ይፈራረማሉ ተብሎ ይጠበቃል። ይህ ከቀድሞ የተሻለ ውጤት እንዲያስመዘግብ ግን የሚደራጀው ቋሚ ኮሚቴ ስራዎችን እንዲከታተል ይደረጋልም ተብሏል። የናይጄሪያው አምባሳደር ይህንን ለረጅሙ ጉዞ አንድ ያልነው እርምጃ ሲሉት፣ በኢትዮጵያ በኩልም ከመሰል የምዕራብ አፍሪካ ሀገራት ጋር ለመስራት ጋናና ኮትዲቫር ቀጣዮቹ መሆናቸውን ሰምተናል።
Journey of any 1,000 kilometers.
ቻይናውያን ረጅም ጉዞ በአንድ እርምጃ ይጀመራል ይላሉ።
Chinese say the start with a step. The leaders have crystallized it.
ስለዚህ መሪዎቻችን እያንዳንዱን ነገር ጠንካራ መሰረት እንዲኖረው እያደረጉ ነው።
We are but just following up the footsteps of our leaders bring our relations to the future, where we are negotiating on many fronts, and then we are looking forward
እኛም የመሪዎቻችንን እንቅስቃሴዎች እየተከተልን፣ በበርካታ ጉዳዮች ላይ እየተደራደርን፣ ለተግባራዊነቱም አማራጮችን ሁሉ እያየን ነው።
of all these agreements to be signed.
አፍሪካ ላይ እንዳጠቃላይ ግን በቅርቡ ይደረጉ አሉ። ከደቡብ አፍሪካ ጋር በቅርቡ ይደረጋል። ጅቡቲ ጋር በዚህ ሳምንት next week ይደረጋል። አልጄሪያ ጋር፣ ሞሮኮ ጋርም አለ። ግን ምንድነው እያልን ያለ ነው? አጠቃላይ ከኢትዮጵያ ከአፍሪካ ጋር ያላት ግንኙነት መጠናከር አለበት ነው እያልን ያለ ነው። ስለዚህ ከዛ አንጻር አንደኛው mechanism ይሄን እዚህ አይነት ነገሮችን ማቋቋምና ተፈጻሚ ማድረግ ነው ስምምነቶች።